ከዛ situation ጋር በፍጹም አሁን ያለው የአማራ ነባራዊ ሁኔታ ለንጽጽር የሚቀርብ አይደለም። ያን ጊዜ በኦሮሞም ላይ፣ በትግራይም ላይ፣ በምናምም ላይ የሚፈጸም ዘርን መሰረት ያደረገ ጥቃት አልነበረም፣ አልነበረም። መላኩ ተፈራ የእግዜር ታናሽ ወንድም የዛሬን ወንድም ማርልኝ ከእንግዲህ አልወልድም እየተባለ ይዘፈን የነበረው እኮ ጎንደር ነው።
በጣም ዛሬም እኮ ተመሳሳይ ነገር ነው ያለው።
የትም ቦታ ዘርን መሰረት ያደረገ ጥቃት የት ጋ ነው የነበረው ካልን፣ እንደውም TPLF እና ኦነግ በጋራ በመሆን አሶሳ የፈጸሙት ጥቃት ነበረ። የአማራ ተወላጆችን ገና ጫካ እያሉ በጋራ ሆነው የአሶሳ ጥቃት ይታወቃል። መንግስቱ ኃይለማርያም ወጥቶ ምንድን ነው አማራ ማለት አማ ሀራ ምናምን እያለ የሰጠው ትርጓሜ ማለት ነው። ያን ጊዜ እንደዚህ የሚባል ብሔረሰብ የለም ብሎ define ለማድረግ ሲፍጨረጨር የነበረው አማራ ነው ጠላት ብላችሁ ነው እያጠቃችሁ ያላችሁት አይደለም፣ የለም በቃ አማራ አይደለም ለማለት የለም ማለት ነው የመረጠው። No, no, no፣ ይህንን ማህበረሰብ ምን ምን አድርጎ ነው ልታጠቁ ወይም ምንድን ነው የጨቆነን፣ የበደለን፣ ቅኝ የገዛን ወዘተረፈ ወደሚል የመጣችሁት ብሎ face ማድረግ አይደለም የገጠመው። እሱም የሚገርም ነው። በነገራችን ላይ ወደኋላ ተመልሶ አሁን እንደገና ሲፈተሽ እኮ ያለፉት 60 ዓመታት እንዴት እና አጠቃላይ ፖለቲካ ስርዓቱ በምን በኩል እንደሄደ በጣም የሚደንቅ የሚገርም እኮ ነው። እንዴ ከመንግስቱ ኃይለማርያም ወልዴ አያናና ከመንግስቱ ገመቹ በላይ በቤተ መንግስቱ
ጤና ይስጥልኝ ወገኖች፣ እንደምን ሰነበታችሁ? ይህን ሀብታሙ የተናገረውን እንግዲህ እኔ live ስከታተል ነበር ሰኔ 10 በኢትዮጵያ አቆጣጠር። እኔ በጣም ተደናግጫለሁ። እውነቴን ነው የምላችሁ። ደህና የነበረ ሰውዬ ዘሎ የፕሬዝዳንት መንግስቱን አባባልና ወይም ደግሞ ስለ አማራ የሰጡትን መግለጫ መቃወምና የእሳቸውን ዘር ቆጠራ ውስጥ ሲገባ በጣም ደንግጫለሁ ጎበዝ። መላኩ ተፈራንም ምሳሌ አድርጎ አስቀምጦታል። መላኩ ተፈራ ጎንደሬ ነው እኮ፣ ጎንደሬ ነው። Plus ደግሞ ጎንደር በዛን ሰዓት የኢህአፓና የኢዲዩ ደጋፊዎች ነበሩ። በጣም ከመላው ክፍለ ሀገር የተለየ ሁኔታ ነበር ጎንደር ውስጥ። ኢዲዩ ማነው? የ monarch እንደገና እንዲመለስ የሚታገሉ ናቸው። የኢትዮጵያ ሰፊ ሕዝብ ደግሞ monarch ስላችሁ የዘውድ ወይም የቀዳማዊ ኃይለ ሥላሴ ስርዓት እንደገና እንዲመለስ የሚታገሉ ናቸው ኢዲዮች። በነ ራስ መንገሻ ስዩም የሚመራ ነው። ራስ መንገሻ ስዩም I don't know፣ ብቻ የሆኑ ራስ መንገሻ የሚባሉ ናቸው። እና ጎንደር የተምታታ ነው የዛ ጊዜ። ቀይ ሽብር ደግሞ የተጀመረው ለምንድን ነው? የከተማ ጦርነት የጀመረው ኢህአፓ ነው። አንድም ሰው እንደው ኢህአፓን ሲኮንን ሰምቼ አላውቅም። በመጽሐፎቻቸው አስቀምጠውታል። ራሳቸው regret አድርገዋል። የኢትዮጵያ ሀገር መከላከያ ሰራዊት ከሶማሊያ ጋር ሲዋጋ ኢህአፓዎች no, no, no፣ ሶማሌዎች የሚያደርጉት ጦርነት ፍትሐዊ ነው፣ ወደ መሀል ሀገር ሄደን ደርግን እናወርድ እያሉ ሰራዊት ውስጥ ተሰግስገው ብዙ መከራ ይፈጥሩ ነበር ኢህአፓዎች። የኢህአፓን ትግል ደግሞ ወይም የከተማ ግድያ ለማስቆም ደግሞ ደርግ ሳይሆን መኢሶን ነው እንደውም ቀይ ሽብሩ ሲያካሄድ የነበረው። መኢሶን ከደርግ ጋር ተስማምቶ የሚኖር ራሱን የቻለ ድርጅት ነው። ደርግም እንዴ ፕሬዝዳንት መንግስቱ መኪናቸው ወንፊት አለን የደረገችው እርምጃ ወሰዱ። የከተማ ጦርነት ጀመሩ። ስለዚህ በኢህአፓ ላይ እርምጃ መውሰድ ተጀመረ። ጎንደር ውስጥ የነበሩ ኢህአፓዎች ያው ይገደሉ ነበር። ለምን? እነሱ ናቸው ግድያ የጀመሩት። ምን ነው እውነትን ብንናገር መላኩ ተፈራ የእግዜር ታናሽ ወንድም ምናምን የግጥሙ ምናምን ነገር እንዴ አሁን የሚወደሱት እነ ማናቸው ስማቸው ተፈራ ማሞ፣ ያኛው ደግሞ ማነው አሳምነው ጽጌ፣ የእነሱ ተቃራኒ ደግሞ አሁን እርስ በርስ የተገዳደሉት ኢህአፓዎች ናቸው። ይኸውም የኢህአፓ ደግሞ አንጃ ሆነው ወያኔ የሆኑ ናቸው። ዛሬ ሲወደሱ ሰማለሁ። ታሪክን ብትክዱም እኛ ደግሞ ከመናገር ወደኋላ አንልም። ኢህአፓ ወያኔ፣ ሻዕቢያ ምናምን እነዚህ ጫካ ድርጅቶች በሙሉ አሁን ላለው የኢትዮጵያ እልቂት በሙሉ ተጠያቂዎች ናቸው። ኢትዮጵያን ሲገድሉ ሲያዋርዱ የነበሩ አሉ እንዴ? እና አሳምነው ጽጌ ከህወሓት ጋር በነበራቸው ጸብ እንጂ እኛ ምን አገባን ስለነሱ? ስለ ኢትዮጵያዊነት አይደለም እኮ የታገሉ የነበረው፣ የስልጣን እንትን ነው። አማራ ተገደለ። አሁን ነው እንደሚነቃው። በረሃ እያሉ ያኔ የት ነበር? አሶሳ ላይ ሁሉ ሲገሉ ብአዴኖች የት ነበሩ? እነ ታምራት ላይኔ፣ እነ ተፈራ ማሞ፣ ያኛው ማን ነው የምትሉት? አሳምነው ጽጌ እርስ በርስ የተገዳደሉት ወያኔ ለወያኔ ነው የተገዳደለው። እኔ ነጩን ነጭ ብዬ ነው የምነግርህ፣ ቀዩንም ቀይ። ሀብታሙ አያሌው እድገቱ ከምንድን ነው? ወያኔ ነበረ ራሱ እንግዲህ ለምን ራሱ regret አድርጎ ከነሱ ወጥቶ ስለ ኢትዮጵያ ይታገል የነበረ ሰው ነው በአንድነት ፓርቲ ሳለ። ዛሬ በኢትዮ 360 ላይ አዎ አማራ የሚያደርገው self determination ውጊያ እኛም ደግፈናል። እንኳን እሱ እኛ ስለ ኢትዮጵያ አንድነት የታገልን፣ ስለ ኢትዮጵያ አንድነት በወታደራዊ አገልግሎት ውስጥ ትሩፋት ያለን ሰዎች ነን። ስንናገር እኛ ላይ ያምራል፣ አንተ ላይ አያምርም። አትወላውል። የነሱ brainwash ያደረጉ ጭንቅላት ውስጥ ሀብታሙ you have to take out፣ አስወጣው ከጭንቅላትህ። እኔ ትናንት ማታ live ስከታተል ስለነበር የመንግስቱ ኃይለማርያምም ዘር መቁጠር ጀመረ። ፕሬዝዳንት መንግስቱ ኃይለማርያም አዎ በአባታቸው ወገን ኦሮሞ ናቸው፣ በእናታቸው ደግሞ የሸዋ አማራ ናቸው። መንዜ መጽሐፋቸውንም አንብብ። ምን እንዲሉ ትፈልጋለህ? በአመራራቸው ኢትዮጵያ ትቅደም እንጂ ዘር ቆጠራ አይደለም። ሲጀመር ጀምሮ ኢትዮጵያ ትቅደም። እንዴ ኢትዮጵያዊነትን እኮ በደንብ ያስተማረ ደርግ እኮ ነው። ምንድን ነው የሚለው ይሄ ሰውዬ? አወቅሽ አወቅሽ ቢሏት የባሏን መጽሐፍ አጠበች የሚል ወዲያው ነው እዛው live ላይ እነሱ እየተናገሩ እኔ ወዲያው ነው በጣም ነው የደነገጥኩት። ስለ አማራ ብሔረሰብ የሰጡት ማብራሪያ እኮ ትክክለኛ እኮ ነው። አምሃራ ስለሚለው እሳቸው ያመጡት አይደለም። እነ ፕሮፌሰር መስፍን ወልደማርያም እነ ማናቸው ፕሮፌሰር ሪቻርድ ፓንከርስት ያብራሩት ጉዳይ እኮ ነው። አምሃራ የሚለው ቃል የእስራኤል ቋንቋ ነው። ተራራ ላይ የሚኖር ሰው ማለት ነው። ነገር ግን TPLF፣ ሻዕቢያ፣ ሌሎችም የአማራን target ያደረጉበት ጦርነት ወይም ደግሞ የራሳቸው የትግል ስትራቴጂ አድርገው የወነበዱበት የራሳቸው ፕሮግራም ነው። ስለዚህ ምን ነው መሪ ምንድን ነው ማድረግ ያለበት? ማረጋጋት አለበት። እውነተኛውን መናገር አለበት እንጂ አማራ በሚለው እኮ ደርግ የብሔረሰቦች ጥናት ኢንስቲትዩት ውስጥ አማራ የሚባለው ብሔረሰብ አለ በደርግ ጊዜ። ግን ያንን አማራ ብሎ መግደልን ለማረጋጋት አንድ መሪ ምንድን ነው ማለት ያለበት በዛ ሰዓት? የዘር ድርጅት እኮ አይደለም ደርግ። አዎ አማራ የሚባል ብሔረሰብ የለ። የትኛው ነው እንግዲህ የትኛው ነው ያሉት ለምንድን ነው? ተራራ ላይ የሚኖር ሰው ማለት ነው ትርጉሙ። ይህን ትርጉም የሰጡት እነማን ናቸው? እስራኤሎች ናቸው። አሁንም እንግዲህ ቤተ እስራኤሎች ጋር እገናኛለሁ። ትርጉሙን እውነት ነው ብለው ነው የሚናገሩት። ቤተ እስራኤሎች ጎ እስራኤል ውስጥ ያሉ የፌስቡክ ጓደኞቼ ማለት ነው። እና ሀብታሙ አያሌው ይሄ አጀማመርህ የ politics አጀማመርህ እርዛ ወያኔ ውስጥ በነበርክ ጊዜ የነበረው ነው። ወያኔ እንደነበርክ ራስህም ግልህ ሲያረክበትን ቃልህን ሰምቻለሁ። ሆኖም ግን በጣም ትልቅ ብልግና ነው የተናገርከው። ለማንኛውም ፕሬዝዳንት መንግስቱ ከሳቸው ከተናገሩት ታሪካዊ ንግግሮች ወይም ንግግር ይሄን እነዚህን እንድታዳምጥ ጋብዝሃለሁ። ምክንያቱም እሳቸው የተናገሩት በትክክለኛው የአማራ የሚለው አማርኛን ራሱ የአማራ ቋንቋ አድርገው የሚገምት የአማራ ትክክለኛ ቋንቋ ግዕዝ ነው እኛ እስከምናውቀው ድረስ በታሪክ አማርኛ የተፈጠረው እኮ ላስታ ላይ ነው። ላስታ የላስቴዎች ከዛጉዌ ነገስት ጋር ሲዋጉ የተፈጠረ ነው። አቡነ ጎርጎርዮስ በጻፉት የቤተ ክርስቲያን ታሪክ በኢትዮጵያ የሚለው መጽሐፍ አንብብ። ኢትዮ 360 ሀብታሙ አያሌው እውነቴን ነው። እንደዚህ live በምታስተላልፉበት ጊዜ በውስጣችሁ ያለው ይሄ ድሮ የነበረህን ወያኔ brainwash ያደረግህን politics አትቀባጥር። ለማንኛውም ብሬ መንግስቱ የተናገሩት ይህ ነው። ወገኖች ሆይ ይህንን ተመልከቱ። ኢትዮ 360ዎች ራሳችሁን ከዘረኝነት ነጻ አድርጉ። የአማራን ትግል የምትደግፉ ከሆነ ደግሞ ሌላውን ብሔረሰብ ማክበር ግድ ይላችኋል። ምክንያቱም የሀብታሙ አያሌው አነጋገር ወዲያው እንደ መቁረጥ ያደረጉት እኔ እየጻፍኩ ነበር። ወዲያው በቃ የባሏ መጽሐፍ አጠበች ነው live እንግዲህ አንብበው ይሁን አይሁን I don't care። ስለዛ ጉዳይ በጣም ነው የተናደድኩት። ለምን የአማራ ብሔረሰብ ታጋዮች እኮ እና አንተ እንደምታስበው አይደለም ሀብታሙ፣ ሁሉንም ብሔረሰብ እናከብራለን የሚሉ የሚጽፏቸውን leaflet ኦች በቃለ ምልልስ የሚናገሯቸው አዎ ብሔረሰባችንን ለማዳን እንታገላለን፣ ለሌላው ብሔረሰብ ደግሞ ክብር አለን ብለው ነው እንጂ የሚናገሩት። እንደ መንግስቱ ኃይለ ማርያም ኦሮሞ በአንድ ወገን ስል በአንድ ወገን ነው አይዘው፣ ግን ኦሮሞን ትንቃለህ። ያ ጥሩ አይደለም። ማነህ ሀብታሙ አያሌው በእንደዚህ አይነት ሁኔታ ሚዲያውን ልትቀጥል አትችልም። በጣም ትልቅ ብልግና ነው የሰራኸው። ይህን ቪዲዮ ተመልከቱ ጎበዝ። አንተ በተለይ ሀብታሙ አያሌው ተመልከት፣ አዳምጥ። ለሁሉም ብሔረሰብ ክብር ካልኖረህ ከዛ ቦታ ላይ ተነስ። በጣም ነው የደነገጥኩት እኔ። አዳምጥ ይሄንን።
ነው። በታወቁት ግንባሮች የተከፈቱብን ማለት የተከፈተብን ጦርነት እንዳለ ሆኖ ከጥቂት ሳምንታት በፊት የኢትዮጵያ አንድነት ጸር የሆኑት ቡድኖች ከፍተኛ የውጊያ ድጋፍ ሳይቀር ተሰጥቷቸው በምዕራብ ኢትዮጵያ በኩል በተሰነዘረብን ጥቃት ከፍተኛ ጉዳት ደርሷል። በተለይ አሶሳ ላይ አያሌ ንጹሐን ዜጎች በግፍ ተጨፍጭፈዋል። መጠንና ዋጋቸውን ለመናገር የሚያስቸግር የልማት አውታሮች፣ የሕዝብ ንብረቶችና የሀገር አንጡራ ሀብቶች ተዘርፈው ወደ ጎረቤት ሀገር ተወስደዋል። የተቀሩትም እንዲፈራርሱና እንዲወድሙ፣ እንዲቃጠሉ ተደርገዋል። ከሁሉም ከሁሉም ደግሞ ብዛታቸው ወደ 200 የሚደርስ ዜጎች ሆስፒታል የተኙ ህሙማን ሳይቀሩ የእገሌ ብሔረሰብ አባላት ናቸው በሚል ብቻ ቤት ተዘግቶባቸው በጥይት ተቆልተዋል፣ በእሳት ጋይተዋል። ያንንም ግፍ ለመቋቋምና ለመግታት በወቅቱ አስፈላጊው እርምጃ ተወስዷል።
መሰረተ ቢስና እጅግ ያሰለቸ ነገር ቢኖር እያንዳንዱ ብሔረሰብ በውስጡ የራሱ ገዢ መደብ እንዳለና እነዚህም የተለያዩ ብሔረሰብ ገዢ መደቦች በጥቅምና በመደብ ተሳስረው ሰፊውን ሕዝብ በጋራ እንዳልገዙና እንዳልመዘበሩ ሁሉ ጨቋኝ አማራ፣ በዝባዥ አማራ፣ ገዢው አማራ፣ ሁሉን ክፉ ነገር አድራጊ አማራ እየተባለ የሚነገረው ነገር ነው። ለመሆኑ አማራ ማለት ምን ማለት ነው? ይህ ስያሜና ቃላት መቼና ከየት የመጣ ወይም የተገኘ ነው? በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ። የሀገራችንን በደንና በዱር አራዊት ያሸበረቁ የተራራና የኮረብታ ሰንሰለቶች፣ በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆዎች፣ በአጠቃላይ የኢትዮጵያን መልክዓ ምድር ገጽታና የሕዝቡን ባህልና አኗኗር እነሱ ከሚኖሩበት ማዕከላዊ ምስራቅ መልክዓ ምድር አቀማመጥና ሕዝብ ጋር በማነጻጸር በጣም ይደነቃሉ፣ ይመሰጣሉ። እነኚህ ጎብኚዎች ከብዙ ቆይታ በኋላ ወደ ሀገራቸው ተመልሰው የአማራን ሀገር አየን ወይም በአማራ ሀገር ጉዞ የሚል ጽሑፍ አውጥተው ኢትዮጵያን ከህዝባቸው ያስተዋውቃሉ። በዕብራይስጥ ወይም በሂብሩ ቋንቋ አማ ማለት ህዝብ ማለት ነው። ሐራ ማለት ተራራ ማለት ነው። በዚህ መሰረት እስራኤሎቹ ሊገልጹ ወይም ሊሉ የፈለጉት በተራራ ላይ የሚኖር ህዝብ ማለታቸው ነው። ስለሆነም አምሃራ አሉ። ይህ ቋንቋና ስያሜ ከዚህ በፊት በሀገራችን አይታወቅም። በዚህ የሚጠራ ብሔረሰብ የለም። ሀገር በቀል ቋንቋም አይደለም። በኢትዮጵያውያን ትክክለኛ ትርጉምና አነጋገር አምሃራ ማለት ደገኛ ማለት ነው። ታዲያ ይህ ከሆነ አምሃራው ወይም ደገኛው ደጋማው ኤርትራ ነው፣ ትግራይ ነው፣ ጎንደሬው ነው፣ ጎጃሜው ነው፣ ወሎየው ነው፣ ኦሮሞው ነው፣ ጉራጌው ነው፣ ከፋው ነው፣ ግሚራው ነው፣ ጋሞው ነው፣ ሀዲያው ነው፣ ወላይታው ነው፣ ከምባታው ነው፣ አርጎባው ነው ወዘተርፈ ማን ነው? መልሱን ለታሪክና ለሕዝብ ተዋለሁ። አማርኛ የተሰኘውን ወይም የተባለውን ቋንቋ እንውሰድ ወይም እንመልከት። ይህ ቋንቋ በመሰረቱ የአንድ ብሔረሰብ ወይም የሕዝብ ቋንቋ አይደለም። ይህ ቋንቋ ከግዕዝ፣ ከዕብራይስጥ፣ ከአረብኛና ከተቀሩት የሀገሪቱ ልዩ ልዩ ብሔረሰቦች ቋንቋ የተቀመረ ሲሆን በየጊዜው ከየብሔረሰቡ የተወለዱና ለስልጣን የታደሉ ወይም ስልጣን የያዙ ነገስታት የሚጠቀሙበት የቤተ መንግስት ቋንቋ ነው። የአንድ ብሔረሰብ ቋንቋ አይደለም። ይህ ቋንቋ በዚህ ምክንያት በአጭር ጊዜ ውስጥ አድጎና በልጽጎ የኢትዮጵያውያን የጋራ ቋንቋ ከመሆኑ ባሻገር በዓለምም የታወቀ፣ ለማስተማርና ለስነ ጽሑፍ የበቃ ብቸኛ አፍሪካዊ ቋንቋ ነው።